ክፍል ሁለት ወሬያችን የሚሆነው የኤልያስ ሰዓት በታዲያስ አዲስ የኤፒው ጋዜጠኛ የታዲያስ አዲስም ተባባሪ ስለሆነ የዕለቱ special ምንድን ነው ነው እንደ ምግብ እንዲገባ በምግብ ቋንቋ።
እኔ ገባኝ በደንብ።
የዕለቱ special ወሬ ምንድን ነው? ደወል አድርገንለታል። ኤልያስ ይሰማል?
ይሰማል። እንዴት አላችሁ?
እንዴት ነህ?
እግዚአብሔር ይመስገን።
የዕለቱ special እንግዲህ እኔ ቃሉ ራሱ ያስቀኛል እና ምን ምን ነገሮች አሉ?
ዛሬ ሁለት ነገሮች አሉ። ከመጀመሪያው ጀምር እንግዲህ ዛሬ አንድ ለአሶሺየትድ ፕሬስ የሰራሁት አንድ ዘገባ ነበረ። እዛ ዘገባ ላይ እንግዲህ የተመለከተው ምንድን ነው፣ ኢትዮጵያ እንግዲህ ይሄ industrial ፓርኮችን በጣም በብዛት በተለያዩ ትልቅ በሚባሉ የክልል ከተሞች ላይ ጭምር እየተገነቡ ነው ያሉት እና ከእነዚህም ውስጥ እንግዲህ ይሄ ቻይናና ወደ ታይዋን አካባቢ፣ ወደ ፓኪስታን፣ ወደ ባንግላዴሽ አካባቢ የነበሩ ትልልቅ የሚባሉ የጨርቃጨርቅ ፋብሪካዎች ወደ ኢትዮጵያ እንደመጡ ይታወቃል። አብዛኛው እንግዲህ ወደ ሐዋሳ industrial park ነው እንግዲህ በዓለም ትልልቅ ስም ያላቸው እዛ ነው ያሉት። ይሄ እንግዲህ ሪፖርት የወጣው በኒውዮርክ ዩኒቨርሲቲ Stern Center of Business and Human Rights ይባላል። የዚህ author ያደረጉት የሚጻፉት ፖል ቤሬት እና ዶሮቲ ባውማን ፖሊ ይባላሉ። ከእነሱ ጋር በመሆን ነው አንድ ላይ በመተባበር ነው የጻፍነው። ይህንን እነሱ ሪፖርቱን ሰሩት፣ እኔ እንግዲህ ዘገባውን የዜና ዘገባውን የሰራሁት እና ምንድነው ዋና ይሄ ሪፖርት የሚያመለክተው ኢትዮጵያ ውስጥ ያሉ በአሁኑ ሰዓት ላይ ኢትዮጵያ ውስጥ ያሉ የዚህ የጨርቃጨርቅ ኢንዱስትሪዎች ውስጥ የሚሰሩ ሰራተኞች ከክፍያ ጋር ንጽጽር ለማድረግ ነው የተሞከረው እና በዚህ መሰረት በዓለም ዝቅተኛው ነው የሚል ነገር የሚያመላክት ነገር ወጥቷል እና ለአንድ ለተወሰኑ ሳምንታት እዚህ የሐዋሳ industrial park ከትመው ነበረ እነዚህ ሁለት author ኦች ይህንን ሪፖርት ለመስራት እና ዋና ማሳያ ያደረጉት እዛ ያለው ነው። እንግዲህ እንደምናውቀው እዛ ሐዋሳ industrial park ላይ H&M፣ ጋፕ እና PVHን የመሳሰሉ በጣም ትልልቅ የጨርቃጨርቅ አምራች ድርጅቶች፣ የፋሽን company ዎች እዛ አሉ። እነሱ ላይ ነው ጥናት ለማድረግ የሞከሩት እና በንጽጽር ቻይና ውስጥ የሚሰሩ የጨርቃጨርቅ ፋብሪካ ሰራተኞች በወር እስከ $340 ያገኛሉ። ኬንያ ጎረቤት ሀገር እስከ $270 ያገኛሉ። ሌላ ዝቅተኛ የነበረችው እንግዲህ ኢትዮጵያ አሁን ለመጨረሻ የንጽጽር ላይ የተቀመጠችው ባንግላዴሽ ነች። ባንግላዴሽ $95 ነው የተባለው። የኛ እንግዲህ የሚያሳየው ወደ $26 አካባቢ ነው እና ቁጥሩ እንግዲህ በጣም ያነሰ ነው። ይህም በተመለከተ ከመንግስት official ኦች reaction ለማግኘት ሞክሬ ነበረ። አቶ አበባ አበባየው የኢትዮጵያ ኢንቨስትመንት ኮሚሽንን በዚህ ጉዳይ ያናገራቸው ነበር እና እሳቸው የሚሉት ሲጀመር ዝቅተኛ ክፍያ አለ ማለት system ኡ ላይ ወይም ደግሞ ፋብሪካዎቹ የሀገር ፖሊሲ ላይ ችግር አለው ማለት አይደለም። ምክንያቱም እነዚህ ትልልቅ ኩባንያዎች ቻይና ያለ ፋብሪካቸውን እየዘጉ ኢትዮጵያ ውስጥ መጥተው በጣም ብዙ ሺህ ሰራተኞች፣ እንግዲህ ሐዋሳ industrial park ብቻ ወደ 25,000 ሰው ነው የሚባለው፣ እነሱን ቀጥረው እያሰሩ ያሉት ያው አነስተኛ ክፍያ ለሰራተኞች በመክፈል ትርፋቸውን maximize ለማድረግ ስለሚፈልጉ ነው። እና ምንድን ነው ይሄ በተለይ የጨርቅና የጨርቃጨርቅና ይሄ ፋሽን company ዎች በጣም favor የሚያደርጉት የሚፈልጉት አነስተኛ የሰራተኛ ክፍያ የሚጠየቅባቸውን ቦታዎች ነው። ለዛ ነው ወደዚህ የመጡት። እና ሁለተኛ የጨመሩልኝ ነገር እና ትንሽም አሳማኝ የሚመስለው ምንድን ነው፣ $26 የተባለው ነገር base salary ወይም ደግሞ ይሄ በየወሩ በ cash የሚሰጣቸውን የሚያመለክተው እና ከሱ በተጨማሪ ግን ሌሎች ሀገሮች ላይ ያልተለመደ እኛ ሀገር የሚደረገው ምንድን ነው፣ ምግብ ይቀርብላቸዋል ስራ ቦታ ላይ። ሌሎቹ ደግሞ ልክ ከስራ እንደወጡ ትራንስፖርት ተዘጋጅቶላቸው ወደ የቤቶቻቸው ወደሚኖሩበት ቦታ ይወሰዳሉ እና ይሄ ነገር calculate አልተደረገም እና ስራ ቦታ ላይ ምግብ ውጭ ወጥቶ አይበሉም ሰራተኞቹ፣ እዛ ነው የመገቡት የሚል አለ። እንግዲህ እሱ ቢጨመር ምን ያህል ይሆናል ብሎ calculate ማድረግ ነው እና እሳቸው እንዲህ ብለው መልሰውልኛል እና እዛው ዝቅተኛ ክፍያ ስለሚከፈል ነው ወደዚህ የመጡት ነው የሚለው። ግን በቁጥሩ ስታየው
በጣም ልዩነት አለው።
አዎ፣ $340 እና ኢትዮጵያ ውስጥ $26 ክፍያ አለው።
አይገናኝም።
ከመጨረሻው ጋር ራሱ
ከ95ቱ ጋር ራሱ በጣም ከባንግላዴሹ ጋር ራሱ አይገናኝም።
ምግብና ትራንስፖርት
የዛሬ ዓመት ከዚህ ከጨርቃጨርቅ ኢንዱስትሪ ጋር ሳይሆን ሁዋጂያን የሚባል ኩባንያ የቻይና እዚህ Eastern Industrial Zone የሚባል ዱከም ያለ አለ። እዛ አንድ ሪፖርት እሱኛው ከመብት ጥሰት ጋር አንድ የተነሳ issue ነበር። እሱን ለመስራት እዛ ሄደን ነበር እና ያው ቻይናዎቹ እዛ ፋብሪካቸው ውስጥ አላስገቡንም ነበረ። እኛ ግን ሰራተኞቹ ሲወጡ ልክ በዚህ ሰዓት አምና አካባቢ ነው፣ ኤፕሪል ላይ May አካባቢ ነው እና ሰራተኞቹ ስናናግራቸው ቤታቸው ውስጥ የሚኖሩበት ወስዶ አሳይተውናል እና ትንሽ ያሳዝናል። ማለት ስራ ቦታ ላይ እንኳን አሁን ይሄ basic protection ይሄ በጣም ብዙ ኬሚካሎችን ይጠቀማሉ ጫማዎች ሲመረቱ። ይሄ ማስቲሽ አለ፣ የተለያዩ ኬሚካሎች አሉ። እሱን እንኳን መከላከያ አይሰጠንም። በዛ ላይ ስራ ቦታ ላይ complain ማድረግ የሆነ ቅሬታ ማቅረብ አንችልም። እንደዛ ካደረግን ቻይናዎች ወዲያውኑ ያባርሩናል። ሌላው ቀርቶ ከክፍያ አንጻር እንኳን ይሄ ተደራጅቶ መብት ለመጠየቅ እሱ ክልከላ እንዳለ ነግሮኛል። Actually ይሄንን የኢትዮጵያ ሰራተኞች ኮንፌዴሬሽን በቅርቡ May 1 ሲከበርም በግልጽ ተናግረዋል እና በተለይ industrial ፓርኮች ውስጥ የሚሰሩ ሰራተኞች ተደራጅተው መብታቸውን ለመጠበቅ ትንሽ እየተቸገሩ ነው የሚል ነገር አለ እና አንድ ኩዌት ውስጥ ያለ research institute፣ ስሙን ነገ ማቅረብ ይቻላል። እዛ ላይ የተሰራ research አለ። ኢትዮጵያ ውስጥ በ industrial park ውስጥ የሚሰሩ ሰራተኞች እንደው basic ዋና የሚባል ወጪያቸውን ሸፍኖ ለመኖር የሚያስፈልጋቸው $110 ነው የሚል ሪፖርት አውጥቷል። ማለት የቤት ኪራይ ተከራይተው ምግባቸውን ወጪያቸውን ሸፍነው በሙሉ ሳይቸገሩ ለመኖር $110 ያስፈልጋቸዋል ይላል እና እንግዲህ እነዚህ የሚከፈላቸው $26 አካባቢ ነው የሚለው ይሄ ሪፖርት።
በጣም የሚገርም ወሬ ነው። ቀጣይስ?
ሁለተኛ እንግዲህ በቅርብ ቀናት የዛሬ 5 ቀን አካባቢ ነበር የነበርኩበት ፕሮግራም ላይ፣ ሸራተን የተደረገ አንድ ፕሮግራም ላይ ጠቅላይ ሚኒስትር አብይ ተገኝተው ሁለት ለማይናማር፣ በፊት በቀድሞ አጠራሯ በርማ ትባላለች፣ እስያ ውስጥ ያለች ሀገር ነች። ለሮይተርስ ይሰሩ የነበሩ ሁለት ጋዜጠኞች ይሄ ሮሂንግያ የሚባሉ ሙስሊሞች አሉ እዛ ማይናማር ወይም በርማ የምትባል ሀገር ውስጥ፣ እነሱ ላይ የሚደርሰውን ከፍተኛ ስቃይን በተመለከተ ሪፖርት ለመስራት ሲንቀሳቀሱ ታስረው ነበረ እና ጠቅላይ ሚኒስትር አብይ ለአንደኛው ከታሳሪዎቹ አንደኛው ለሆነው ግለሰብ ወንድም ሽልማት አበርክተው ነበረ እና የ25,000 ዶላር ሽልማት ነው። ይህ ሽልማት ከተበረከተ እንግዲህ ከ5 ቀን በኋላ ማለት ነው። ዛሬ ሁለቱ ዋን ሊን እና ኪያውሶ ይባላሉ። ሁለቱ ዛሬ actually 7 ዓመት ነበር ተፈርዶባቸው የነበረው። ከ500 ቀናት እስር በኋላ ዛሬ ጠዋት ላይ ተለቀዋል የሚል ነገር አለ።
Wow፣ በጣም የሚገርም ነው። ሁለቱንም እንግዲህ የዛሬ special ወሬዎች ናቸው።
ትክክል።
በጣም ከልብ ነው የምናመሰግነው ኤልያስ። የነገ ሰው ይበለን። ለዛሬው በጣም ከልብ እናመሰግናለን።
እሺ፣ ነገ እንገናኝ። ቻው።